ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ عبد الرزاق بن عبد المحسن البدر حفظه الله تعالى الذي سماها موعظة النساء. ከዚህ ኪታብ ላይ ምክር ለሴቶች የሚለው ላይ ተቅሪበን 10 ደርሶችን አሳልፈን ነበረ። አላህ ካለ ደግሞ ዛሬ 11ኛው ደርሳችን ነው። ከኪታቡ ደግሞ ሼኹ ከጠቀሳቸው ርዕሶች ውስጥ ተቅሪበን ወደ 4 ደርሶችን አሳልፈን ነበረ። አንደኛው ኡሱሉን ዐዚማ አሳልፈናል። ሁለተኛው ሂዳያቱል ቁርአን للمرأة المسلمة አሳልፈናል። ፊትነቱ النساء ወደረሩ الاختلاط የሚለውን አሳልፈናል። وكذلك عبرة عظيمة من قصة صحابية كريمة የሚለውን አሳልፈናል። አላህ ካለ በዛሬ ደርሳችን ላይ የምናየው ርዕስ ምንድነው? قصة امرأة من أهل الجنة። الله أكبر። ዛሬ የምናየው ርዕስ የአንድችኛውን ሴት ታሪክን ነው። የጀነት ሴት የሆነችው ለጀነት ከተመሰከረላቸው ሰዎች መካከል አንዷ ስለሆነችው ሴት ታሪክ ነው አላህ ካለ የምናወራው ማለት ነው። እቺ ማናት? ምን ሰርታ ነው በዚያ ዱንያ ላይ በጀነት የተመሰከረላት? እሷ የሰራችውን ነገር ደግሞ እኛም ሰርተን የዚህኛው አይነት ባህሪን በራሳችን ላይ አምጥተን ከጀነት ሰዎች ለመሆን መጣር አለብን። ቅሳ ታሪክ የሚነገረን ዝም ብለን ምላሳችንን ሰብስበን መጠን እንድናልፍ አይደለም። የተፈለገበት በዛ ውስጥ ያለውን ትምህርትን ይዘን ሰርተንበት እንደዛ አይነት ሰው ለመሆን ነው ማለት ነው። ምን አለ ሼኹ? وهذه قصة عجيبة عظيمة فيها عبرة وعظة إنها قصة امرأة من أهل الجنة. وهذه ችኛዋ قصة ታሪክ ናት። عجيبة አስገራሚ የሆነ ታሪክ ነው። ምን አይነት عظيمة ትልቅ የሆነ አስገራሚና በጣም ትልቅ የሆነ فيها በዚህ ታሪክ ውስጥ ደግሞ عبرة ትምህርቶች አሉበት፣ وعظة ግሳጼዎችም ደግሞ አሉበት፣ ምክርም እንወስድበት ማለት ነው። إنها እሷ قصة ታሪክ ነው። امرأة ሴት የሆነች من أهل الجنة የጀነት ሰው የሆነች። روى البخاري ومسلم في صحيحهما عن عطاء بن أبي رباح أنه قال: قال لي ابن عباس رضي الله تعالى عنهما: ألا أريك امرأة من أهل الجنة؟ قلت: بلى. قال: هذه المرأة السوداء أتت النبي صلى الله عليه وسلم فقالت: إني أسرع وإني أتكشف فادعوا الله لي. قال صلى الله عليه وسلم: إن شئت صبرت ولك الجنة، وإن شئت دعوت الله أن يعافيك. فقالت: أصبر. فقالت: إني أتكشف فادعوا الله لي ألا أتكشف، فدعا لها. ይህን ቅሳ ይህን ታሪክ ደግሞ አልኢማሙ አልቡኻሪና ሙስሊም ናቸው በሰሒህ ኪታባቸው የጠቀሱት في صحيحهما በሁለቱ ሰሒህ ቡኻሪ ወሰሒህ ሙስሊም። አን አጣ ኢብን አቢ ረባህ፣ ይሄ ታቢዒ አልጀሊል ነው። አጣ ኢብን አቢ ረባህ፣ አቢ ረባህ የአባቱ ስም ነው፣ በኩንያ የሚታወቀው ትክክለኛ ስሙ አስለም ይባላል። ኢዘን አጣ ኢብን አስለም አልቁረሺዩ መውላሁ ይባላል። መውላሁ ማለት የነሱ አገልጋይ ነበር። አጣ ኢብን ረባህ መካ ላይ ከነበሩ ከአገልጋዮች አንዱ ነበር፣ ባሪያ ነበረ በሰዓቱ። የሱን ቅሳ ከዚህ በፊትም የተለያዩ ደርስ ላይ ጠቅሼዋለሁ። ይሄ ታቢዒ ባሪያ ነበረ። እናትየዋ ምን አለችው? አንተ አጣ ወይ ልጄ ወይ አንተ ባሪያ ነህ፣ አገልጋይ ነህ።
አንተን ደግሞ የበለጠ ከፍ የሚያደርግህ ነገር ደረጃ የሚሰጥህ ነገር ዒልም ስለሆነ ዒልምን ተማር አለችው። ዒልምን ተማር አለችው። ከዛ ዒልም ተማረ። ከትላልቅ ሰሃቦች እውቀትን ወሰደ። በል እውቀት ከመውሰድና ዓሊም ከመሆኑ የተነሳ በዛን ሰዓት የነበረው መሊክ መሪ አሚር አጣ ኢብን አቢ ረባህ ባለበት ቦታ ላይ ማንም ፈትዋ እንዳይሰጥ ብሎ ከለከለ። ባሪያ ከመሆኑም ጋር ከፍ ያደረገው ምንድነው? ዒልሙ ነው። በ114ኛው ሂጅራ አቆጣጠር ላይ የሞተ ነው። قال አለ قال لي ابن عباس رضي الله تعالى عبد الله بن عباس እንደዚህ አለኝ አለ ከዕለታት አንድ ቀን ألا أريك امرأة من أهل الجنة ألا أريك አላሳይክምን امرأة ሴት من أهل الجنة ከጀነት ሰው የሆነች። ይሄ ጥያቄ ጠይቆት የበለጠ ጉጉት እንዲኖረው ነው። قلت አልኩኝ አጣ ነው የሚለው بلى አዎ አሳየኝ እንጂ አለው። بلى አሳየኝ እንጂ አለው። قال አለ هذه المرأة السوداء እችኛዋ ጥቁር የሆነችዋ ሴት ናት አላት። ኢብኑ አባስ ለአጣ ምን ይለዋል? ከጀነት የሆነችዋን ሴት ላሳይክ ወይ አለው። አዎ አሳየኝ አለው አጣ ኢብኑ አቢ ረባህ። ከዛ ምን አለ ኢብኑ አባስ هذه المرأة السوداء እችኛዋ ሴት ናት እኮ ግን ምላሷ ጥቁር ናት። ኢዘን ጀነት ለመግባት የጀነትን ስራ ለመስራት ግዴታ ቀይ መሆን አይደለም፣ ወይ ነጭ መሆን አይደለም፣ ወይ አረብ መሆን አይደለም፣ ወይ ፈረንጅ መሆን አይደለም። ስራው ነው። እሷ ማዐነሃ ከረሯ ጥቁር ከመሆኑም ጋር ግን ምን ሆነች? የጀነት በመሆኗ ተመሰከረላት። አተት النبي صلى الله عليه وسلم ወደ ረሱል عليه الصلاة والسلام መጣች። فقالت አለች إني أصرع وإني أتكشف فادعوا الله لي። ምን አለች? فقال إني እኔ أصرع የሚጥል በሽታ አለብኝ አለች። የሚያዞራትና ይጥላታል። ይህ በሽታ ደግሞ ይታወቃል። የሚያዞር መቼ እንደሚጥል እንዴት እንደሚያደርግ አይታወቅም። ግን ይሄ በሽታ አለብኝ إني أصرع እኔ የሚጥል በሽታ አለብኝና አዙሮ ስለሚጥለኝ وإني أتكشف በዚህ ሰዓት ደግሞ ሲጥለኝ እንዴት እንደምወድቅ ስለማላቅ እገላለጣለሁ። ከሰውነቴ የሚታይ አካል ሊኖር ይችላል። فادعوا الله لي إذن يا رسول እርሱ የአላህ መልእክተኛ ወይ فادعوا الله ለምኑልኝ፣ አላህን ለምኑልኝ ብላ ረሱሉን عليه الصلاة والسلام ጠየቀች። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም በጣም በላጭ የሆነ ነገር ለእሷ ይነግሯት ፈለጉ። قال አለ ረሱል ሰለላሁ ዐለይሂ ወሰለም إن شئت صبرت ولك الجنة፣ ከፈለግሽ በዚህ በሽታ ላይ ሰብርን ታደርጊና ላንቺ ጀነት አለልሽ አሏት። ይህ በሽታ እንዳለ ሆኖ ያምሻል፣ ይጥልሻል፣ ግን ሰብር ታደርጊያለሽ፣ ላንቺ ግን ጀነት አለልሽ ተባለች። وإن شئت دعوت الله أن يعافيك፣ ከፈለግሽ ደግሞ አላህን እለምንልሻለሁ፣ አላህ እንዲያድንሽ አላህ እለምንልሻለሁ ብሎ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ነገሯት። ፈቃለት አለች እሷ አስቢሩ፣ አረ ትዕግስት በማድረጌ ጀነትን የሚመሰክርልኛ ጀነትን ምገባማ ከሆነ ችግር የለም፣ በዚህ በሽታ ላይ ሰብርን አድርጌ ጀነትን መግባት ምንፈልገው አለች። ሱብሃንአላህ። አንዳንዴ በሽታ ስንታመም መከራ ሲመጣብን አላህ እኛን ጠልቶ አይደለም። بل قد يكون هذا سبب من أسباب دخول الجنة وقد يكون هذا سببا من أسباب مغفرة الذنوب። ይሄ ምክንያት ሊሆን ይችላል። ወንጀላችን የሚራገፍበት፣ ደረጃችን ከፍ የሚልበት፣ ጀነት የምንገባበት ነገር ሊሆን ይችላል። በዚህን ጊዜ አር እንደዛማ ከሆነ ሰብርን አደርጋለሁ አለ። فقالت አለች إني أتكشف ግን አለች እኔ አዝሮኝ ስጥለኝ አንድ ነገር ምፈራው አለ እገላለጣለሁ አለች። فادعوا الله لي ألا أتكشف فدعا لها። إذن አዝሮኝ መጣሉ እንዳለ ሆኖ ግን አዝሮኝ ስጥለኝ ስለመገላለጥ ተገላልጮ ደግሞ ሰውነቴ እንዳታይ ይህን ብቻ አላህ ለምንልኛል። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ዱዓ አደረጉላትና እሷ ሲጥላት አዙሪት ሲመጣባት ቀድሞ አላህ ያሳውቃትና ልብሷን በራሷ ላይ ትሸፋፈናለች። ስትወርቅ ደግሞ ገላዋ አይታይም ነበረ ማለት ነው። ምን አለ ሼኹ? لنتأمل من قصة هذه المرأة العظيمة فهذه المرأة معها إيمان وصدق ونقاء وصفاء ودين وحياء። እስቲ እናስተውል፣ نتأمل እናስተውል። في هذه القصة በዚችኛዋ ታሪክ ላይ هذه المرأة እችኛዋ ሴት العظيمة ትልቅ የሆነችዋ ሴት ስሯ ነው ትልቅ ያደረጋት። فهذه المرأة እችኛዋ ሴት معها إيمان ከሷ ጋር እኮ ኢማን አለ፣ وصدق እርግጠኝነት አለ፣ እውነት ጠንካራ የሆነ ኢማን ያልተበከለ ሐቀኝነትም አለላት። ونقاء وصفاء ونقاء ትህትና አለባት፣ وصفاء ጥርት ያለ ነገር አለላት እሷ። ودين ሃይማኖት አላት፣ وحياء ማፈርን ሐያእን አላት። وبها هذه الشدة والبلاء ከሷ ጋር ከመሆኑም ጋር الشدة ኃይለኝነት፣ ወበላ ፈተና፣ ይሄ ፈተና ነው በሷ ላይ አዙሮ መጣል ትልቅ በሽታ የሚከብድ ነገር ነው። አላ ከመሆኑም ጋር ነገሩ አዋጅ ነቃበይ وهو ما أصابها من صرع ما أصاب እሷን የነካት ነገር من صرع አዙሮ ከመጣል በሽታው فكان يؤرقها ويقلقلها ويؤذيها ويهجرها فكان ሆኗል። ይሄ በሽታ አለባት፣ አዙሮ የሚጥል በሽታ አለባት። ومع ذلك ግን እሷን يؤرقها እንቅልፍን የሚያሳጣት ነገር ቢኖር፣ ويقلقلها እሷን የሚያስጨንቅ ነገር ቢኖር፣ ويؤذيها እሷን አዛ የሚያደርጋት ነገር ቢኖር፣ ويهجرها እሷን የሚያስጨንቅ ነገር ቢኖር ምንድነው? فجاءت طالبة من النبي صلى الله ይሄ በሽታ አለባት አዙሮ የሚጥላት ይሄ በሽታ ደግሞ ያስጨንቃታል፣ እንቅልፍን ያሳጣታል፣ ሁሌ ደግሞ አዛ ያደርጋታል። ከዛ ወደ ረሱል ፈጃአት መጣች ጣሊበተን ለመፈለግ من النبي عليه الصلاة والسلام ከረሱል عليه الصلاة والسلام ምንን أن يدعو الله لها አላህን ስብሓነሁ ወተዓላ እንዲለምንላት፣ አላህን ስብሓነሁ ወተዓላ እንዲለምንላት፣ أن يكشف ما بها من ضر أن يكشف እንዲያነሳ ما بها በሷ ላይ ያለው من ضر ከጉዳት፣ وأن يرفع እንዲያነሳ አሁንም عنها ከሷ ما أصاب እሷ የነካትን በሽታ من بلاء ከመከራዎች። ኢዘን እሷ ወደ ረሱል ሰለላሁ ዐለይሂ ወሰለም መጣ የጠየቀችው ይሄን መከራ ችግር አላህ እንዲያነሳ ነው፣ ከሷ አላህ እንዲያነሳ ነው። በዚህን ጊዜ ታዲያ ፈአርሸደሃ ረሱል ሰለላሁ ዐለይሂ ወሰለም እሷን ጠቆሟት። ፈአርሸደሃ ረሱል ዐለይሂ ሰላቱ ወሰላም እሷን ጠቆሟት ኢላ ማ ሁወ አዕዘሙ ለሃ ኢላ ወደ ማ ሁወ የሆነው አዕዘም በጣም ትልቅ የሆነ ሚን ዛሊከ ከዛ አላ ነገሩ ሁወ እሱ ነው አን ተስቢራ ትዕግስት እንድታደርግ ነው ዐለ ሽደቲ ወልበላኢ ወለዋኢ ሽዳ ጠንካራ ነገር ላይ በላ መከራ ላይ ለዋ ወከዛሊከ ችግር ላይ በዚህ ላይ ሰብር እንድታደርግ ነው። ወተኩኑ ይሆናል አልዓቂበቱ የሷ መጨረሻ አልጀነ ጀነት ይሆናል። ፈኽታረት ሐስነ አልዓቂባ ወጀማል አልመአል በዚህ እንግዲህ ፈኽታረት መረጠች ሐስነ አልዓቂባ የሷ የመጨረሻ ነገሩን የመረጠችው ወጀሚል አልመአል የሷን የመመለሻው መጨረሻ የሆነውን ያማረውን የመረጠችው ጀነትን። ወአን ተኩነ ሚን አህል ጀና የጀነት ሴት እንድትሆን ይሄን የመረጠችው። በሽታው አለ፣ ያሰቃያታል፣ እንቅልፍ ያሳጣታል፣ ያስጨንቃታል፣ ያማታል፣ ብዙ የሚያስቸግራት ነገር እኮ አለ። ወማዕ ዛሊከ ግን ትዕግስት የምታደርግ ከሆነ ጀነት እንዳላት ስለተነገራት ይህን ሁሉ መከራን፣ ችግርን፣ መታመምን፣ እንቅልፍ ማጣትን ሁሉ እታገሳለሁ አለች። የጀነት ሰው የመጨረሻውን ነገር ዓቂባ ሑስነ الዓቂባ ወጀማል መአል የመረጠችው ወአን ተኩን ሚን አልጀነ ከጀነት ሴት እንድትሆን። ይሄ ደግሞ ቢደማነቲ ረሱልላህ ሰለላሁ ዐለይሂ ወሰለም ይሄ ደግሞ ረሱላህ ለእሷ ቃል የገቡላትና ያረጋገጡላት ነገር ስለሆነ ነው። ግን ምንድነው ኢን ሰበረት ትዕግስት ካደረገች። ሰው ሲታመም በዛ ነገር ላይ ትዕግስት ካደረገ አጅር የሚያገኘው ለዛ ነው እንጂ በመታመሙ ብቻ አይደለም ማለት ነው። ፈኽታረት መረጠች ረዲየላሁ ተዓላ ዐንሃ አላህ ተዓላ ኸይር ሳምድርላትና አሰብር መታገስን ኢላ ሲቀር أنه ነገሩ بقي يورقها ما كان يصيبها من تكشف بعض عوراتها وظهور بعض أعداء جسمها።
አሁን ሰብር ማድረግ እንዳለባት አመነች፣ ጀነት እንዳላትም አወቀች። ነገር ግን አንድ ነገር ቀረ። ምንድነው እሱ? يؤرق እሷን የሚያስጨንቅ ነገር፣ እንቅልፍ የሚያሳጣ ጉዳይ መጣ። ያ ምንድነው? ما كان يصيب እሷን የሚነካባትን የሚደርስባት የሆነ من تكشف ከመገላለጥ بعض عورات የሷ ከፊል አፍረተ ገላዋ ይገላለጣል። መቼ ስትወድቅ ነው? በሽታው ሲመጣባት አዙሯ ሲጥል وظهور መታየቱ ነው። بعض ከፊል أعضاء جسمها የሰውነቱ አካል ከፊሉ መታየቱ ነው። ይሄን ያስጨንቃት። حال صرعها እሷን አዙሮ ሲጥላት ማለት ነው። مع أنها معذورة في هذه الحال مع أن እሷ እኮ ከመሆኑም ጋር معذورة ምክንያት አላት ወይንም ዑዝር አላት። ይህን ፈልጋ አይደለም የምትገላለጠው፣ መርጣ አይደለም ሰውነቷ የምታሳየው። አላህም ደግሞ አይጠይቃትም፣ ከወንጀልም አይጻፍባትም። ግን ይሄ ደግሞ አስጨነቃት። ለምን ሐታ ባልጠየቅም ራሱ ወንጀለኛ ባልሆነም ራሱ ለምንድነው ሰውነቴ የሚታየው የሚለው ነገር አስጨነቃት። ሱብሃንአላህ። مع أنها معذورة ዑዝር አላት፣ እሷ ምክንያት አላት። في هذا الحال በዚህኛው ሁኔታ ላይ لمرضها ለበሽታው በሽታው ነው ይሄ ነገር የሚያደርገው። فليست مختارة የሷ መርጣ አይደለም፣ ምርጫው እሷ ጋር የለም። لذلك ለዛ ولا قابلة له ያን ተቀብላ አይደለም፣ ولا راضية به ያን ወዳ አይደለም ሰውነቷ የሚታየው። ومع ذلك ከዚህ ጋርም ራሱ شدة حيائها ያላት ጠንካራ ሐያ ማፈር፣ وقوة إيمانها وكذلك የነበራት ጠንካራ ኢማን፣ ونقاء قلبها የሷ ቀልብ ደግሞ በጣም ስለጠራ፣ وحسن ذكائها የሷ ደግሞ አቅሏ ደግሞ በጣም ጥሩ ስለሆነና ያማረ ስለሆነ جعلها تقلق أشد القلق من هذا الانكشاف። جعلها አደረጋት ምኑ ሐያው ጠንካራ ኢማኗ የቀልቧ መጥራት የሷ ዘካ ሁስን መሆኑ جعلها አደረጋት تقلق የምትፈራ አደረጋት أشد القلق በጣም መፍራትን من هذا الانكشاف ይሄ ከዚህኛ ከመገላለጥ ይሄ ነው በጣም ያስፈራል። فاختارت መረጠች رضي الله تعالى عنها الصبر ሰብርን መረጠች መታገስን። ولها الجنة ለሷ ጀነት አለላት። إلا ነገር ግን أنها እሷ قالت አለች إني أتكشف ግን እኔ እኮ እገላለጣለሁ አለች። አይ የተፈለገበት إني أتكشف ስትል أن هذا أمر لا أتمكن من الصبر عليه። سبحان الله ይሄ ነገር በሽታውን ሰብር አደርጋለሁ እታገሳለሁ፣ ግን መገላለጥ የሚባለው ነገር ደግሞ አልታገስም አለች። ለዚህኛው ሰብር የለኝም አለች። ለምን ሰውነቷን የሚታየዋ ቅድም ደግሞ እንዳለው ፈልጋ አይደለም። ሱብሃንአላህ የኛ ሴቶች አሁን በኋላ ሼኹም ይጠቅሳል ኢላ መን ረሒመ ረቢ ምንም ነገር ሳይኖርባት ሆን ብላ ነው ሰውነቷን አሳይታ የምትሄደው፣ ደረቷን አሳይታ የምትሄደው፣ ፊቷን አሳይታ የምትሄደው፣ አንገቷን አሳይታ የምትሄደው፣ የሰውነቷን መፈታተኛ የሆኑ አካል ሙሉ አሳይታ የምትሄደው ምንም አልቀረም። ምንም በራቁታቸውን የሚሄዱበት ሁኔታ አለ። ራቁታቸውን ሄደው የሚለቁበት ምንም እኮ የለባቸው በራሳቸው ፍላጎት። እነዚህ ምን ሊሉ ነው? እቺ ሴት ግን የጀነት የተመሰከረላት እሷ ሳትፈልግ መርጣ አይደለም የምትገላለጠው በሽታው ነው። ወማዕ ذلك ግን ይሄን አልቻለችም፣ አስጨነቃት። ሐታ አሞኝም ራሱ ራሴን ባላቅም ራሱ መገላለጹን ግን አልፈለግም አለች። وإن كان واقعا من غير اختيار مني وإن كان ቢሆን واقع የሚከሰት ይሄ መገላለጽ من غير اختيار በኔ ምርጫ ሳይሆን مني ከኔ فدعا لها رسول الله صلى الله عليه وسلم ለእሷ ዱዓ አደረጉላት። فكانت ሆነች بعد ذلك ከዛ በኋላ تصرع አዙሯት ይጥላታል። ولا تتكشف ግን አትገላለጥም። ሱብሃንአላህ بدعوة النبي عليه الصلاة والسلام በረሱል صلى الله عليه وسلم ዱዓ ረሱል ዱዓ ስላደረጉላት ማለት ነው። ከዛ ምን አለ ሼኹ إن قصة هذه المرأة قصة عظيمة تروى في مكارم الأخلاق وجميل الصفات ومحاسن القيم وجمال الحياء ونقاء القلب وصفائه. إن قصة እችኛዋ ታሪክ هذه እችኛዋ ሴት ታሪክ قصة ታሪክ ነው፣ عظيمة ትልቅ የሆነ ታሪክ ነው። تروى ትወራለች ወይም ደግሞ ትጻፋለች፣ ለሰዎች ምሳሌ ትሆናለች። ሁሌ የእሷ ጉዳይ በታሪክ የሚጠቀስ ይሆናል። ምን في مكارم الأخلاق በመልካም ስነ ምግባር ውስጥ ከሚካተቱ በታሪክ ሁኔታ ከሚካተቱ አንደኛው ይሄኛው ነው የሚሆነው። ወከዛሊከ ወጀማል ሲፋት ጥሩ ስነ ምግባርን መገለጫ ያማረን ትህትናዋን የሚታይበት ነው። ወመሐሲን القيم ያማረ ትህትናዋን የሚታይበት بمعنى واحد። ወጀማል الحياء ጥሩ ያማረ እፍረትን፣ ወነቃኢ القلب የጠራ ቀልብን፣ ወሰፋኢ ጥርት ያለው እሱም ቀልቡ። قالت نعم አዎ قالت አለች إني أتكشف فادعوا الله لي ألا أتكشف። ለዚህ ነው ይሄ ንግግሯ ሰብር አደርጋለሁ ግን إني أتكشف እኔ ግን እገላለጣለሁ፣ فادعوا الله ለም ألا أتكشف እንዳልገላለጥ አላህን ለምንልኝ አለችው ማለት ነው። فكان هذا التكشف ይሄኛው መገላለጥ الذي يقع የሚከሰተው من غير طوع በፍላጎቱ አይደለም ይሄ ነገር የሚከሰተው፣ واختيار በሷ ምርጫ አይደለም፣ وعلى ودع وكذلك ሁኔታ ደግሞ ይሄ ደግሞ ሰውነቷ ይታያል የተባለው لا ملامة عليها እሷ የምትወቀስበት ሁኔታ አይደለም። አሟታል፣ ራሷን አታውቅም። لا ملامة عليها فيه በዛ ውስጥ በመገላለጿ ደግሞ አላህ አይጠይቃትም። ومع ذلك ተከሽፋ ያ መገላለጹ ለሷ ዩሪቁሃ ያስጨንቃታል፣ ወይቀልቅሉሃ ቀልቧን ይነካታል። ይህ ሁሉ እሷን የሚያስጨንቅ ነገር ሆኖ ነው የታየው ማለት ነው። ምን አለ ሼኹ መቀጠል فإن كانت هذه حالها وما أكرمها من حال وما أعظمه من وصف فكيف الحال بامرأة تتكشف مبدية محاسنها مظهرة مفاتنها مبرزة جمالها بطوعها واختيارها. فإذا كانت هذه እችኛዋ ከሆነ حال ሁኔታዋ ባህሪዋ እንደዚህ ከሆነ አሁን ያሳለፍነው ቅሳ የዚህችኛዋ ሰሐቢያ ታሪክ ወማ አክረሁ ምንድነው ያሳመሩ ምንድነው ክብር የሰጣ በዚህ ሁኔታ ላይ من حال ከሁኔታ ወማ አዕዘሙ ትልቅ ያደረገው من وصف ካገላለጽ فكيف እንዴት ነው የሚሆነው الحال ሁኔታ بامرأة በሴት አሁን ያሳለፍነው ታሪክ አለ። አሁን ደግሞ እኛ ካለንበት ታሪክ ደግሞ አንጻር እንየው። فكيف الحال እንዴት ነው የሚሆነው ሁኔታው بامرأة በሴት تتكشف የምትገላለጠው مبدية محاسنها የእርሷን ገላዋን እያሳየች مبدية በማሳየት محاسنها የእሷን ገላዋን የሰውነቷን ገላ የሚያምሩን ነገር ወጥታ የምታሳይ ማለት ነው። مظهرة وكذلك የምታሳየው مفاتنها ፈታኝ የሆነውን የሰውነት አካሏት ደግሞ የምታሳየው ደረት፣ በጀርባ በኩል ያለው ሌላው የምናውቀው ማለት ነው። مبرزة ግልጽ የምታደርግ جمال የሷን ውበት بطوعها በፍላጎቷ ፈልጋ ነው እሷ ራሷ واختيارها وكذلك ነገር ደግሞ መርጣ በራሷ ምርጫ ነው። አሁን ምናየው ሴቶች ማንም አስገድዷቸው አይደለም፣ በራሷ ምርጫ ነው። እግሯን፣ ጣቷን፣ እጇን፣ አንገቷን፣ ጸጉሯን፣ ፊቷን ሁሉ መናው የምታሳየው። ሱብሃንአላህ። እቺና ያቺኛ በጀነት የተመሰከረላት ሴትን አነጻጽሩ እስኪ ትልቅ ልዩነት አለው። غير مبالية وكذلك ደግሞ ስታሳይ ስታደርግ ተገላልጻ ስትሄድ ደግሞ غير مبالية አትጨነቅበት፣ ምንም አያስጨንቃትም፣ ምንም ችግር አይታይባትም። ولا مكثرة وكذلك ነገር ሲበዛ ደግሞ ምንም ደንታ አይሰጣትም። لا بحياء ولا إيمان እፍረትም የላትም ኢማንም የላትም። تسمع آيات الله وتسمع حديث رسول الله صلى الله عليه وسلم تسمع آيات الله አላህ አንቀጾችን እየሰማች وتسمع حديث الرسول የረሱል ሐዲሶችን እየሰማች وتسمع ما فيه التبرج والسفور من وعيد وتهديد فلا تبالي بشيء من ذلك ولا تكترث. تسمع ሰማለች ቁርአን እየሰማች አንቀጾች የሚከለክላትን የረሱል ሐዲስን እየሰማች وتسمع ሰማለች ደግሞ መገላለጽ መንገድ መሄድ ብቻዋን من وعيد ከቅጣት ቅጣት እንዳለላት መጥቷል። وتهديد وكذلك ደግሞ ዛቻ እንዳለበት فلا تبالي ትጨነቅበትም بشيء በአንድ ነገር ያልጨንቃት من ذلك ከዚህ ولا تكثر وكذلك ይሄ ደግሞ ትልቅ ነገር ማድረግ አታየው። ይሄ ነው ያሉ ሴቶች إلا من رحم ربي። ምን አለ ሸኹ በመቀጠል إن هذه المرأة التي هي من أهل الجنة እችኛዋ ሴት የጀነት ሴት ያልናት من أهل الجنة የጀነት ሴት ያልናት كان تكشفها የሷ ሰውነቷ የሚገላለጠው እኮ بسبب صرع አዙሯ ስለበሚጥለው በሽታ ምክንያት ነው። معذورة እሷ ደግሞ ምን አላት? ዑዝር አላት። በዚህ ላይ ዑዝር አላት፣ አትጠየቅበትም። وكانت تكره ከመሆኑም ጋር ያ وكانت ሆናለች تكره የምትጠላ ذلك التكشف ያ መገላለጥን ትጠላለች። أشد الكراهة በጣም ነው የምትጠላው። لكن ነገር ግን ما يقع في عديد من النساء ما يقع የሚከሰተው في عديد በብዙ የሚቆጠሩ ሴቶች من النساء ከሴቶች من تكشف ከመገላለጥ وتبرج ግልጽ ሰውነታቸውን አሳይቶ ከመሄድ وسفور መንገድን ብቻቸውን በመሄድ سببه ያ ምክንያት ደግሞ ምንድነው? صرع አዙሮ የሚጥል በሽታ አለባቸው። ምን አይነት? እንደ ሴትዮ አይነት በሽታ አይደለም። صرع አዙሮ የሚጥል በሽታ አለባቸው። من نوع آخر أصبن به ያ ደግሞ አዙሮ የሚጥለው በሽታ ያ እነሱ ላይ የደረሰው የነካቸው ولا يؤذرن فيه በዛ ደግሞ ዑዝር የላቸው። ያቺ ዑዝር አላት። እነዚህ ደግሞ የሚጥል በሽታ የመጣባቸው ምንድነው? إنه صرع الشهوات بسبب ضعف الإيمان وقلة الدين وذهاب الحياء። ይሄ ደግሞ ምን አይነት ዞር የሚጥል በሽታ ነው? የስሜት በሽታ ነው። ሻህዋ ስሜትን መከተል፣ ስሜትን መከተል بسبب ضعف ይሄ ደግሞ ምክንያቱ የኢማን መድከም وقلة الحياء حياء እፍረት ማነስ وقلة الدين ዲን ማነስ وذهاب الحياء حياء ደግሞ መሄዱ ነው። بأن يكون الإنسان ሰውየው መሆን ነው سريع شهواته وسريع تتبع ملذاته ሰውየው ምን አይነት ነው? ስሜቱን ብቻ የሚከተል ነው። ሰሪዕ የሚከተል ነው ወይም ደግሞ አዙሮት ይጥሏል ያ ስሜት ወሰሉ ተተቡዒ ወከዛሊከ መከታተሉ ነው። መለዛት የሚጥምን ነገር በቃ ደስ የሚል ይመስለዋል፣ ይገባበታል። ፈየኩን ይሆናል بهذا الصرع አዙሮ በሚጥለው በሽታ ለይሰ ሙባሊያን ግዴለሽ ይሆናል። ወላ ሙተከሲረን ኪ ቢበዛ ምንም አይመስለው ቢማ የፈዐሉ በሚሰራው አሁወ ሚን ሪዳ ላሂ አው ሚን ሰቀቲሂ ይህ የሚሰራው ነገር አላህን የሚያስደስት ነገር ነው፣ ይሄ አያስጨንቀውም። አው ሚን ሰቀቲሂ ወይንም አላህን የሚያስቆጣ ነገር ነው፣ ይሄ የሚያስጨንቃቸው። ለምን ስሜት ውስጥ ገብቷል፣ خلاص ሸህዋ ውስጥ ገብቷል። وقد عظم هذا النوع من الصرع في هذا الزمن بسبب كثرة الفتن وتنوع دواعي الشهوات. وقد برقط عظم بسوال هذا النوع ይሄ እንደዚህ አይነት ሸህዋ እንደዚህ አይነት በሽታ ነው من التسرع አዙሮ የሚጥል እኛ አዙሮ የሚጥል ምን በሽታ ነው እንጂ የምናውቀው ጭንቅላት አሟት አዙሮ ይጥላታል ቅድም ያለው ሌላ ግን ሌላ አዙሮ የሚጥል በሽታ አለ። في هذا الزمان በዚህኛው ዘመን ምንድነው? بسبب ምክንያቱ ደግሞ كثرة الفتن ፊትናዎች መከራዎች ስለበዙ ነው። ወተነውዒ የተለያየ አይነቶች ስለመጣ ነው። ምን ደዋዒ አሸህዋት ስሜትን የሚቀሰቅሱ ነገሮች ስለበዙ ነው። በተለያየ አይነት ማለት ነው። ወቡሩዚ አስናፊ المغريات ወቡሩዝ ግልጽ ስለሆነ ነው፣ ይፋ ስለሆነ ነው። አስናፊ አይነቶች አልሙግሪያት ስሜትን የሚቀሰቅሱና የሚያታሉ ነገሮች في حياة الناس በሰዎች ህይወት ውስጥ መጥቷል አሁን። وما استجد فيه من وسائل الحديثة وكذلك ደግሞ አሁን እኛ የምንጠቀመው የተለያዩ ሚዲያዎች የሚባሉት ወሳኢል ሐዲሳ ቴክኖሎጂ የሚባሉት የመጡት ደግሞ እንደ አዲስ ያመጣው ነገር ከሲሩን ብዙ ነው። ሚንሃ ከዛ ውስጥ ትወጅጁ አልፊተን እነዚህ የመጡ ነገሮች ሚዲያዎች ደግሞ ፊትናን ምን ያደርጉት የሚያቀጣጥሉ ነው። የፊትና ማዕበል ተሸክሞ ስለሚሄዱ ነው። ወቱሲሩ የሚቀሰቀስ ፊ ንፉሲ በነፍሶች ደግሞ አሻህዋ ስሜት የሚቀሰቅሱ ነው። ሚን ኺላሊ በዛኛው መንገድ ቀነዋት አልአሲማ ወንጀለኛ የሆኑ ሚዲያዎች ቀነዋት ሚዲያዎች ማለት ነው። ወመዋቂዕ ወከዛሊከ የተለያየ ቻናሎች መብሩአ ላ ሀደፈ ለሃ የተሞላቸው ሆነችው ናት። ላ ሀደፈ ለሃ እሷ ምንም ዓላማ የላት። ወላ ጋየተ ወከዛሊከ ሌላም ዓላማ የላትም። ወላ ጋየተ ዓላማ የላትም ኢላ ኢቃኢ الناس في ሰርዕ ሸህዋት የነሱ ዓላማ ምንድነው? ሰዎችን በስሜት ውስጥ አዙሮ ለመጣል ነው። ወአን የኩኑ ጠሪሒ አልመለዛት وأن يكون እንዲሆኑ ነው طريح የሚጣሉ الملذات የሰዎችን ስሜታቸውን ብቻ የሚያረኩበት የሆነ። ናም ሴቶች አሁን ራቁታቸውን ሲሄዱ ወንዶች ቆሞ ይለክፏቸዋል። አንዱ ይመጣና ወይኔ ታምራለች ይላታል። ኧረ አንዱ ላ ላ ለምን ታምራለች ይላታል። ላ ላ መጀመሪያ ከላይ ጀምር ይላታል። ከላይ ጀምር፣ ወይኔ ቁመትሽ፣ ላ ከሱ በፊት ሌላ ጀምር፣ ጸጉርሽ፣ አፍንጫሽ፣ አይንሽ እያለ ወደ ታች ይወርዳል። አንድ ፌስቡክ ላይ የተለያየ ፎቶ ሲለቅ ከስር ይገባና የሚታየው comment የሚሰጠው ሐሳብ ይሄ ከዛ ወንዱ ስሜቱን ማርኪያ ነው የሚያደርጋት። حرية حرية ነፃነት፣ ሴቶች ወጥቶ እንደፈለጉ ይሁኑ ይስሩ ሲባል ካፊሮች የሚጮሁበት ወላሂ ለሷ አስቦላት አይደለም። كما قال አሚር ናይፍ ኢብኑ አብዱልዓዚዝ رحمه الله تعالى ስለ ሴቶች ነፃነት ወጥቶ ይስሩ ምናምን ብሎ በዛ ሰዓት ሲጠየቅ ምን ነበር አለው? አሚር ናይፍ ኢብኑ አብዱልዓዚዝ رحمه الله تعالى كان سلفيا በጣም ጠንካራ ነበር መንሃጅ ላይ አሚር ናይፍ፣ وكذلك ابنه ሙሐመድ ብን ናይፍ ጠንካራ ነበር መንሃጅ ላይ ከሌሎቹ ማለት ነው። ሌሎቹም እንደዛ ናቸው። ሊላሂ አልሐምዱ ወልሚና። ምን አለ? ላ ላ ላ እንደሱ አይደለም ጨዋታው አለ። እነሱ የፈለጉት ለነሱ አስቦላቸው ሁርያን ነፃነትን ፈልጎ ሳይሆን የሴቶችን ነፃነትን ፈልጎ ሳይሆን ኢነማ አራዱ حرية كيف الوصول إلى النساء እነሱ የፈለጉት በነፃነት ሴቶች ጋር የሚደርሱበት መንገድን ፈልጎ ነው እንጂ ለሴቶች ሁርያን ነፃነትን ፈልጎ አይደለም ይላል። ኢዘን ይህ ሁሉ ፊትና የመጣው በዚህ መልኩ ነው። ምን አለ ሼኹ? ሴቶች በዚህኛው ለዛ ውስጥ እንዲወድቁ ነው። ፈዐዙመ البلاء በዚህ ምክንያት ደግሞ መከራዎቹ ከባድ ሆኑ። ወሽተደ الخطب ጉዳዩ ደግሞ በጣም ጠንካራ ሆነ ብሎ ሼኽ አብዱረዛቅ ሐፊዘሁላህ ተዓላ ይናገራሉ። ኢንሻአላህ እኛም የዛሬ ደርሳችን የክፍል 11 እዚህ ላይ እናቆማለን። ዛሬ ያየነው ስለ ለጀነት ከተመሰከረላቸው ሰዎች መካከል አንዷ ስለሆነችው ሴት ታሪክ ነው። ታሪኩ አላለቀም፣ ወይም ደግሞ ይህን ታሪክ የሚያብራራ ሼኽ አብዱረዛቅ እያብራሩ ያሉት ገና አላለቀም። የዛሬው ደግሞ ደርስ እኛ እዚህ ላይ እናቆምና በሚቀጥለው ደርስ እንጨርሳለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.